كمان እንዲሁም፣ በተጨማሪ። كمان كمان። خلاص በቃ፣ ይበቃል፣ አለቀ። خلاص خلاص። لسه ገና። لسه لسه። بعدين በኋላ። بعدين بعدين። بعد በኋላ። بعد بعد። بعد شوية ከጥቂት ጊዜ በኋላ። بعد شوية بعد شوية። قبل በፊት። قبل قبل። قبل شوية ከጥቂት ጊዜ በፊት። قبل شوية قبل شوية። زمان ድሮ። زمان زمان። عشان كده ስለዚህ። عشان كده عشان كده። بس በቃ፣ ብቻ፣ ነገር ግን ለማለት እንጠቀምበታለን ይህንን ቃል። بس بس። في አለ ወይም ውስጥ ማለት ነው። في في። مافي የለም። مافي مافي። شكرا አመሰግናለሁ። شكرا شكرا። عفوا ምንም ችግር የለም። عفوا عفوا። ممكن ይቻላል ወይም ምናልባት ማለት ነው። ممكن ممكن። يمكن ምናልባት። يمكن يمكن። آسف ይቅርታ። آسف آسف። ሴት ከሆነች ይቅርታ የምትለው آسفة ትላለች። آسفة آسفة። سامحني ይቅር በለኝ። سامحني سامحني። ለሴት ሲሆን سامحيني እንላለን። سامحيني سامحيني። لو سمحت ይሄም ይቅርታ ማለት ነው። ነገር ግን አጠቃቀሙ ትንሽ ይለያል። ለምሳሌ ሱቅ ሄደን ሻጩ ትንሽ ስራ ከበዛበት ወይንም የእኛን ጉዳይ እንዲፈጽምልን ከፈለግን لو سمحت ብለን እንጀምርና የምንፈልገውን እንነግረዋለን። በሌላ አባባል ደግሞ ሰው የተሰበሰበበት ቦታ ደርሰን ለማለፍ ከፈለግን لو سمحت ብለን እናልፋለን። እንግዲህ ይህ ቃል ይቅርታ ባክህን እንደማለት ነው። በእንግሊዘኛ excuse me የሚለው ቃል በደንብ ሊገልጸው ይችላል። ሳምሰንግ ልብስ ማጠቢያ ማሽን እንደሚሸጥ ማስታወቂያ አየሁና ማሽኑን ለመግዛት ሄድኩ። የፈለኩት አይነት ማሽን ነው። ዋጋው ግን ትንሽ በዛብኝ፣ $500። ሕፃን ልጅ እንዳለኝ ለሻጩ ነገርኩት። $400 ያዋጣ ይሆን? እሺ ብሎ ሸጠልኝ። ቤት እንደደረስኩ ሶኬቶቹን አገናኘሁኝና ሁሉም ነገር በጥሩ ሁኔታ እንደሚሰራ አረጋገጥኩ። የውሃ ማጣሪያውን ደግሞ ለመፈተሽ ማድረቂያውን ስከፍት በድንጋጤ ክውን ያልኩት። የከፈልኩት $400 እንዳለ ተቀምጦ አገኘሁት። ማድረቂያውን ፈትሼ ለአዲሱ ሕፃን ስጦታ ነው ተብሎ የተጻፈበት ትንሽ ማስታወሻ አብሮ አለ። ስሜቴን በቃላት ለመግለጽ መቼም አልችልም። ነገር ግን ለዘላለም አመስጋኝ መሆኔን ይህ ሰው እንዲያውቅ ብዬ ነው ይህንን ጽፌ የለቀቅኩት። በየደረስንበት ሁሉ ሊረዱን የሚመጡ የሰው መላእክቶች አሉ። እኔ በበኩሌ በማውቃቸውና በማላውቃቸው የሰው መላእክቶች እንደተከበብኩ ደርሼበታለሁ። ብዙ ጊዜ ልክ በተቸገርኩ ሰዓት ከች ብለው ባልጠበቅኩት ሁኔታ የደረሱልኝ አሉ። እናንተስ በሕይወታችሁ ውስጥ የተከሰተ ወይ ጉድ ይህም አለ እንዴ የሚያሰኝ ሁኔታ አጋጥሟችሁ ያውቃል? እስኪ ንገሩኝ።